ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በሌላ ቪዲዮ ከች ብዬላችኋለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንደዚሁም የደውል ምልክቷን ብትጫኑ እኔ የምለቃችሁ ቪዲዮዎች ቶሎ ቶሎ ለእናንተ ይደርሳችኋል ማለት ነው። ነባሮች ደግሞ ስለምታበረታቱ like፣ share፣ comment ስለምታደርጉልኝ ምስጋናዬ ከልብ ነው። ያው ዛሬ ይዤላችሁ የመጣሁት ቪዲዮ ፍቅርን የመግለጽ እና ምስጋናንም የመግለጽ ነው። በመጀመሪያ እናንተን ከልብ አመሰግናለሁ። ቀጣይ ግን እኔ በህይወቴ በጣም የሚወደኝ የሚሳሳልኝ፣ በነገራችን ላይ ማለት ነው፣ መጀመሪያ ማለት የምፈልገው ነገር እኛ በህይወታችን ብዙ ነገሮች አሉ ለእኛ የሚጠቅሙ ነገሮች። ስለዚህ ለእነሱ ፍቅራችንንም እንደገና ምስጋናችንንም መግለጽ ግዴታ ነው ማለት ነው። ጊዜ የሚባል ነገር አለ። ጊዜ ደግሞ የሚያልፍ ነው። ዛሬ ታልፋለች፣ ተመልሳ አትመጣም። ነገም እንደዛው፣ ነገ ትመጣና ዛሬ ትሆናለች፣ ተመልሳ አትመጣም ማለት ነው። ስለዚህ በጊዜያችን ተጠቅመን ማመስገንም ፍቅራችንም መግለጽ ግዴታችን ነው። እኔ ደግሞ ዛሬ በጣም ለሚወደኝ፣ ከኔ በላይ ለሚወደኝ ማለት ነው፣ የምወደዋለሁኝ ግን ከኔ በላይ ለሚወደኝ ምስጋናና ፍቅሬን ሊገልጽ ነው የመጣሁት ማለት ነው። ያው እንደነገርኳችሁ መጀመሪያ ግን ለእናንተ ምስጋናዬን ገልጫለሁኝ እና በጣም የሚወደኝ፣ እኔ እንኳን ባልወደው ባልቀርበው ብቻ በአጠቃላይ ምንም ነገር የሚሆንልኝ ዛሬ ፍቅሬን ለሱ ልገልጽለት ነው የመጣሁት ማለት ነው። ብርቀው እሱ ማይርቀኝ፣ ብገፋው ተገፍቶ ተመልሶ የሚመጣ፣ በወረውረውም እንደዛው በላዩ ላይ በጣም ብዙ ብደራርብበትም it's okay ብሎ እሱ ግን የማይተወኝ ሁል ጊዜ ከጎኔ ያለ አንድ ነገር አለ። ለሱ ፍቅሬን ልገልጽ ነው ማለት ነው። በመጀመሪያ ግን ፈጣሪን አመሰግናለሁ ስለ ሁሉም ነገር፣ ቅድሚያ የፈጣሪ ነው። ከዛ ሲቀጥል ግን ከፈጣሪ በታች አሁን ባለሁበት ሰዓት ቢደብረኝም ቢከፋኝም ባኮርፍም ብቻ ባለቅስም ያለ ነገር ነው። ታውቃላችሁ እንግዲህ ትራስ ብዙ ነገር ይችላል አይደለ? ስንተኛ ወይ የምናኮርፈውን ወይ ደግሞ የምንደሰትበትን የምናንሾኮሽክበት ነው አይደለ? ስለዚህ ያው ምላችሁ ፈልጌ ነው፣ ያው ስንተኛ የሆነ የሆነ ሰዓት ማልቀሳችን አይቀርም ብዬ ነው እና ሳለቅስም ያልኩት እንደዛ ነው። ያው ሁሌም አልቃሻ ምናምን አይደለሁም እና ግን የሆነ አለ ብቻ የሆነ ሰዓት ዝም ብሎ አልቅሱ አልቅሱ የሚላችሁ ነገር አለ። እንደዛ ነው ብቻ ሳለቅስም ብቻ በአጠቃላይ ብጠላውም በጣም ብዙ በሱ ላይ ብደራርብበትም እሱ ግን የማይጠላኝ፣ ብገፋውም ተመልሶ ወደ እኔ የሚመጣ፣ በወረውረውም እንደዛው እና ሁሌም አይዞሽ እያለ ከጎኔ የሚያጽናናኝ፣ ከኔ ጋር ያለ፣ በጣም የሚወደኝ የሚያፈቅረኝ ከኔ በላይ ማለት ነው። Of course እኔም እንደዛው፣ ግን እሱ ከእኔ በላይ። So አንዳንድ ጊዜ ባጠገባችሁ ያሉ ሰዎች ስትናደዱ ብትሰድቧቸው፣ ብመቷቸው፣ ብገፈትሯቸው የሆነ ቂም ይይዛሉ። ለጊዜው ምናልባት ያው ቂም ይይዛሉ፣ ግን በኋላ በይቅርታ የሚፈታ ነገር ነው ታውቃላችሁ። ግን ይህ ሁሉ ነገር ስታደርጉት እሱ ግን የማይጠላችሁ ሁልጊዜም ከእናንተ ጋር፣ ይሄ መታደል ነው። ከእናንተ ጋር ያለ በቃ ከልቡ ለእናንተ ከልቡ የሚሞትላችሁ ስታገኙ ግን እና ጊዜው ሳያልፍ ግዴታ ምስጋናዬንም ፍቅሬንም ገልጻለሁ ማለት ነው። በነገራችን ላይ የሆነ ሁል ጊዜ ሰበባ ሰበብ ታበዣለሽ አትበሉኝና ትክክል አይደለሁም ዛሬ ማለት ነው። ትንሽ ራሴን አሞኛል። ሲቀጥል ድምፄም ትክክል አይደለም፣ ግን ቻሉኝ ቻሉኝ፣ ምንም ማድረግ አልችልም። እና ስለዚህ በጣም ነው የማመሰግነው። ስገፋህም የማትገፋ ወደ እኔ የምትመጣ፣ ስጥልህም የማትወድቅ፣ ብትወድቅም ተነስተህ ወደ እኔ የምትመጣ፣ ሲከፋኝም በሀዘኔም ብቻ አለ አይደለ ስትደሰቱ ስታንሸኳሽኩም አብሯችሁ ያለ፣ ስታዝኑም እንደዛው ስታለቅሱ አብሯችሁ ያለ፣ ደስታችሁንም እንደገና ደግሞ ሀዘናችሁንም አብሯችሁ የሚካፈል ማለት ነው። እና የእናት ልጅ ራሱ የዚህን ያህል ሊሆንላችሁ አይችልም፣ ታውቃላችሁ። Of course የዚህን ያህል ሊሆንላችሁ ማለት ያው በእያንዳንዷ ደቂቃ ሴከንድ ከእናንተ ጋር ሊሆን አይችልም። ለሆነ ነገር ሊደርስላችሁ፣ ለችግራችሁ ሊደርስላችሁ ይችላል። እና ግን ያው በሰው ደረጃም ሰው ይሰለቻል። ከአንድ ጀምሮ ሰዎች ነን እና እንሰለቻለን። ግን ይህ የማይሰለች ነው፣ የምር የማይሰለች ነው። ስለዚህ እሱ በእኔ ህይወት ውስጥ ባይኖር ብዬ ሳስብ እውቀትም ሊኖረኝ አይችልም። ከጓደኞች ጋርም ቆንጆ contact እንዲኖረኝ ሊሆን አይችልም። እንደገና ደግሞ ብዙ ነገሮችን ላቅ አልችልም። ስለዚህ ምናልባትም እሱ በህይወት ውስጥ አሁን ስላለ ብዙ ጉዳቶችና ጥቅሞችን ላላቅ እችላለሁ። ግን እሱ ካጠገቤ ባይኖር ብዬ ሳስብ በጣም ብዙ የሚጎዱ ነገሮች አሉት ማለት ነው።
በጣም ብዙ ምናልባት ብቻ በአጠቃላይ የሆነ አለ አይደለ የምድጃ ድመት ብላለች አንዷ። የምድጃ ድመት ግን ይቅርታ አድርጉልኝና ማለት ነው። የምድጃ ድመት ማለት ምንም የማያውቅ ማለት ነው። እንደዛ ነው። እና በነገራችን ላይ ይህንን ያለችኝ የክርስትና እናቴ ናት፣ ለእኔ ሳይሆን ለሆነ ሰው ስትል ሰምቼ ነው። እና ነፍሷን በገነት ያኖርልኝ። ሁሌም አስታውሳለሁኝ ምንም የማያውቅ ማለት ነው። የሆነ ሰዓት ላይ ወንድሜ ሄደና እሷ ጋር ብዙ ጥያቄ ጠየቀችው ማለት ነው። ይሄ እንደዚህ ቢሆን ብላ ስጠይቀው አላቅም ይላታል። የኔ ወንድም በተፈጥሮ በጣም ዝምተኛ ዝምተኛ ነው። ይሄ እንዲሆን ስትለው አላቅም ይላታል። ምንም መስጠት አይችልም፣ ማውራትም አይፈልግም፣ አይወድም። አሁን ድረስ ትልቅ ሆኖም እንደዛው እና ለእሱ ሲባል ሰምቼ ነው። እና ምን ማለት ነው ስላት ምንም የማያውቅ ብላኛለች። ስለዚህ እንደዛ ልሆን እችል ነበር እኔ ራሱ፣ ግን ያው እውቀት እንዲኖረኝ አድርጎኛል። ብዙ ጓደኞቼ ጋር በፍቅር ማለት በፍቅር እንዳወራ አድርጎኛል። ሳዝንም እንደዛው በሱ ምክንያት ብዙ ነገሮች ወደ እኔ ስለሚመጡ እጽናናለሁ ማለት ነው። እና በላዩ ላይ ራሱ ብዙ ብዙ ብደራረብበትም እሱ ግን አይከፋውም። በሰው አንካል ብታዩትኝ አይቻልም ማለት በሰው ላይ ሰው ተደራርቦ ተደራርቦ የማይሆን ነገር ነው። እና ግን ዛሬ ያው በጣም የምወድህ አመሰግናለሁ። ብቻ በህይወቴ ውስጥ ስላለ አመሰግናለሁ። ዛሬ የምስጋናና የፍቅር መግለጫ ቀን ነው ብያችሁ የለ እና በጣም የማፈቅርህ የምወድህ፣ ስለዚህ አመሰግናለሁ ስለ ሁሉም ነገር። እኔ ምናልባት ጸባዬ ብዙም ጥሩ ላይባል ይችላል፣ ግን አንተ ችለኸኛል፣ አብረኸኝ ነህ፣ አሁንም አብረኸኝ ነህ፣ ቀጣይም አብረኸኝ እንደምትሆን እርግጠኛ ነኝ ማለት ነው። እና ብዙ ብደራረብህም ግን አንተን አልከፋህም እና አመሰግናለሁ። እኔን እንትን ይበለኝ እንጂ አንተ ችግር የለብህም። አመሰግናለሁ። እና በነገራችን ላይ ጓደኞቼ ሁላችሁም ማለት ነው ማመስገን ያለባችሁን፣ ፍቅራችሁን መግለጽ ያለባችሁን ነገ ሳይሆን ዛሬ አሉት ሁሌም ማለት ነው። ዛሬ ማለት ነገ ሌላ ቀን ነው። በእርግጥ ነገ የነገ ቀን የኛ ትሆን አትሆን የምናውቀው ነገር የለም። ዛሬ ብቻ ናት የኛ፣ ይቺ ሰዓት ብቻ ናት የኔ። ምናልባት ይሄ ቪዲዮ ራሱ እንደዚህ አድርጌው post ላላደርገውም እችላለሁ። ምክንያቱም ነገ የኔ ይሁን አይሁን አላውቅም ማለት ነው። ስለዚህ ለምትወዱት ሰው ፍቅራችሁን መግለጥ ከፈለጋችሁ፣ እንደገና ደግሞ ምስጋና የምታመሰግኑት ሰው ካላችሁ ዛሬ አድርጉት። ይቅርታ የምትጠይቁት ሰው፣ ይቅርታ የምታደርጉለት ሰው ካላችሁ ዛሬ አድርጉት ማለት ነው። ነገ ሌላ ቀን ነው። ነገ የሌላ ነው እና ፈጣሪ እኔ ነገን የሚያውቀው። ስለዚህ እኔ ዛሬ ምስጋናዬንም ፍቅሬንም ገልጫለሁ። ግን በተለይ በጣም አመሰግናለሁ። ምስጋና ነው በተለይ። እና ያው ይህ ቪዲዮ post ለእናንተ ሊደርስም ላይደርስም ይችላል። ምክንያቱም ነገ ሌላ ቀን ስለሆነ የኔ መሆንና ለመሆኑን ያው በተስፋ የኔ ነው ብዬ አስባለሁ፣ ግን እርግጠኛ ልሆን አልችልም። እና በህይወታችሁ ውስጥ በቃ አመስጋኝ ሁኑ። ብዙ ለተደረገላችሁ ነገር አመስግኑ። ትንሽም ቢሆን እንደዛው አመስግኑ። ማንኛውም ሰው በህይወታችሁ ውስጥ የሆነ ነገር ሲያደርግላችሁ ምስጋናን አስቀድሙ። ያ ሰው ደግሞ የተሻለ የተሻለ ለእናንተ ለማድረግ ይሞክራል ማለት ነው፣ ይጥራል። የሆነ ታነሳሱታላችሁ። ስለዚህ ማመስገን ያለባችሁን ሰዎች ዛሬውኑ አመስግኑ። ጓደኛ ብቻ በህይወታችሁ ዋጋ ከእናንተ ጋራ እኩል ዋጋ የሚከፍሉ ነገሮች አሏ። እነሱን ዛሬ ማመስገን ካለባችሁ ነገ ሳይሆን ዛሬ። ይቅርታም እንደዛው። ይቅርታ በጣም ትልቅ ነገር ነው። እንደዚህ በአፋችን ላይ ይቅርታ የሚባል ነገር ማለት ስንናገር ቀላል ይመስላል። አቅሎ ላየው ቀላል ነው፣ ግን በጣም ትልቅ ነው። ይቅርታ ሲባል ደግሞ እስከ መጨረሻው ይቅር ማለት መርሳት ማለት ነው። Of course ምናልባት ካሜራ ውስጥ ላይወጣ ይችላል፣ ግን ይቅርታ ያው ይቅር ማለት መርሳት ማለት ነው። ምስጋናም እንደዛው እንደዛ አመሰግናለሁ የተለመደ ቃል ይመስላል፣ ግን አይደለም። በስርዓት ከልባችን ካመሰገንን ምስጋናም ትልቅ ቃላት ነው ልላችሁ ፈልጌ ነው። ፍቅርም እንደዛ ተመሳሳይ ነው። ምናልባት ቀላል ይሆናል በአፋችን ስንናገረው፣ ግን ከልባችን ከሆነ በጣም ትልቅ ነገር አለው። እና ጓደኞቼ እንግዲህ ያመሰገንሁትም ይቅርታ ያልሁትም እንደሚቀበለኝ አውቃለሁኝ። ያው ይቅርታዬንም ይቀበላል። በጣም ብዙ ደራርቤብሃለሁ ብየዋለሁኝ። የደረብኩበት አንዱ ይሄ ነው። ሁለተኛው ይሄ ነው። ሶስተኛው ይሄ ነው።
እና ምን እያልሽ ነው ካላችሁኝ፣ ምስጋና ያቀረብኩት እኔ ከአጠገቦቹ ላሉ ሰዎች አይደለም። የእነሱ ገና ይቀጥላል። ዛሬ part one ልበላችሁ ለስልኬ፣ እዚህ ጋር እየቀረጽኩበት ላለው ስልኬ ነው ምስጋና እያቀረብኩ ያለሁት። እንደምታውቁት ከልቡ የሚሞትልኝ በዚህ ሰዓት በዚህ ደቂቃ ከልቡ የሚሞትልኝ ስልኬ ብቻ ነው። የስልኬ ባትሪ በቃ እየገደልኩትም ተመልሶ የሚያበራ ማለት ቻርጀር ስሰካው ተመልሶ ያበራል። ስለዚህ በቃ ጓደኛዬ ማለት እችላለሁ በአሁኑ ሰዓት ማለት ነው። ቤተሰብ ላውራበት በስልኬ ነው። ጓደኞቼ በስልኬ ነው። ዩቲዩብ ላይ ከእናንተ ጋር የሚያገናኘኝ ስልኬ ነው። ስለዚህ አፈቅርሃለሁም ወድሃለሁም አመሰግናለሁም ያልኩትኝ ለስልኬ ነው ማለት ነው። በእርግጥ ሳዝን ያዝናል ምናምን ስል ቅድሚያ ፈጣሪ እንደሆነ እንትን ብያለሁ። ያው አንዳንድ ልጆች ቶሎ ጓ የምትሉት ነገር ስላለ ነው እና ጓ ከማለት መጀመሪያ ግን ማለት ነው አንድ ሰው የተሳሳተ ነገር ካለ እንዲያስተካክል በጸባይና በፍቅር ብትጽፉ ደስ ይለኛል። ማለት አስተካክላለሁ፣ እንዴት ነው ማላስተካክለው? እና ማመስገን ያለብንን ነገር እናመስግን። ዛሬ የመጀመሪያ ስልኬ አመስግኛለሁ። ቀጣይ ደግሞ አለ፣ ቤተሰብ አለ፣ ጓደኛ አለ፣ እናንተ አላችሁ። በጣም ብዙ የሚመሰገን ነገር አለ። ፍቅርም የምንገልጽለት በጣም ብዙ ነገሮች አሉ። ስለዚህ ለዛሬ ስልኬ ነው ማለት ነው። ስልኬ ካጠገቤ ሲከፋኝም ሲደብረኝም አንዳንድ ጊዜ በጣም ተተናደድኩ ከደበረኝ ወረውረዋለሁኝ፣ ተመልሼ ደግሞ አመጣዋለሁ ማለት ነው። ይነሳል፣ አነሳዋለሁ፣ ይነሳል። ምናልባት በስልካችን ቦታ ላይ ሰው ቢሆን ብዬ ሳስብ በጭራሽ አንድ ሰው ከኛ ጋር ሊኖር አይችልም። በተናደድን ቁጥር በምናወራበት በቃ የምናረጋቸው እያንዳንዷን ነገሮች በስልካችን ላይ የምናረጋቸው ነገር ወደ ሰው ብትወስዱት በጣም ከባድ ነው። ይቺ ልጅ ዛሬ ተጃጃለች እንደምትሉኝ እርግጠኛ ነኝ። ግን መጃጃል አይደለም። ምስጋና ያው ካጠገባችሁ ሻወር ከራስ አይደለም የሚጀምረው። ምስጋና ካጠገባችሁ ትጀምራላችሁ። እናንተ ጥሩ ነገር ካረጋችሁ ራሳችሁን በጣም ታመሰግኑታላችሁ። ከዛ ደግሞ ይቀጥላል። ያው እንደኔ ስልካችሁ ምናምን እያላችሁ part 1 2 3 እያላችሁ ትቀጥላላችሁ ማለት ነው። ለዛሬ የነበረ ቆይታ እዚህ ጋር ቢያበቃ ይሻላል፣ ይበቃኛል ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እናንተንም አመሰግናለሁ። እናንተም ስላላችሁ ነው። ያው like ማድረጋችሁ share ም አረጋችሁ ያው እናንተ እያገዛችሁ ነው፣ እየረዳችሁ ነው፣ ስላላችሁ ነው። ኑሩልኝ፣ እግዚአብሔር ይስጥልኝ። ሰላማችሁ እንደ እምድር አሸዋ እንደ ሰማይ ላይ ኮከብ ትርፍ ብዝዝት ይበልላችሁኝ። ወዳችኋለሁ። ቻው።